Genius መሆናችሁን የምታረጋግጡባቸው አምስት ምልክቶች። አንደኛ፣ የእጅ ጽሁፋችሁ ያስጠላል። በ Psychological Science Journal ህትመት የወጣ ጽሁፍ እንደሚያረጋግጠው የሚያስጠላ የእጅ ጽሁፍ ያላቸው ሰዎች ምጡቅ አእምሮ አላቸው። ይህም መረጃ ብዙ ሳይንቲስቶች ያረጋገጡት በመሆኑ ከዚህ በኋላ የእጅ ጽሁፌ አያምርም እያላችሁ ከማለቃቀስ ተቆጠቡ፣ እንደውም ኩሩበት። ሁለተኛ፣ በየቀኑ ተመሳሳይ ልብስ ይለብሳሉ። አስተውላችሁ ከሆነ ማርክ ዙከርበርግ በአደባባይ ንግግሮች ወይንም interview ሲያደርግ ተመሳሳይ ግራጫ ቲሸርት ነው የሚያደርገው። ይህ ሰው ዲዛይነሮች የሰሯቸውን ልብሶች መልበስ አቅቶት እንዳልሆነ እንግዲህ ግልጽ ነው። ምክንያቱም ሰውየው ቢሊዮነር ነው። የፌስቡክ መስራችና CEO ም ነው። ሳይኮሎጂስቶች እንደሚሉት genius ሰዎች ቀለል ያለ የ life style ወይንም የህይወት ዘይቤ እንዳላቸው ባጠኑት ጥናት አረጋግጠዋል። ስለዚህ የምትለብሱት ልብስ ንጹህ ይሁን እንጂ አይቆሽሽ እንጂ ብትደጋግሙት ችግር የለውም። ሶስተኛ፣ ከራሳቸው ጋር ያወራሉ። አሁንስ አበዛኸው፣ ከራስ ጋር ማውራት ማበድ እንጂ genius ነት ነው ትሉኝ ይሆናል። ግን ነገሩ ተቃራኒ ነው። ሳይንቲስቶች ሳይኮሎጂስቶች በሰዎች ላይ በሰሩት research ወይንም ጥናት መሰረት ከራሳቸው ጋር የሚያወሩ ሰዎች ራሳቸውን በጣም እንደሚያውቁና የውስጣቸውንም ጫጫታ በማስታረቅ የሚገራርሙ ሀሳቦችን የሚያፈልቁ ሰዎች መሆናቸውን አረጋግጠዋል። አልበርት አንስታይንን እንግዲህ የማያውቅ የለም። ታዲያ ይህ ሰው ከራሱ ጋር ማውራት እና ከራሱ ጋር ጊዜ ማሳለፍ እንደሚመቸው ብነግራችሁ ውስጥ ከራስ ጋር ጊዜ ማሳለፍ ማለት ለራስ ጊዜ መስጠትና ከራስ ጋር ያለውን ደስታ ማጣጣም መሆኑን ልታውቁ ይገባል። ከራስ ጋር ማውራት ማበድ እንዳልሆነ የተገነዘባችሁ ይመስለኛል። ከራስ ጋር ማውራት እንደውም ጤንነት ነው። አራተኛ፣ የቸኮሌት ወዳጅ ናቸው። ቸኮሌት የሚወዱ ሰዎች መውደዳቸው ብቻ ሳይሆን ቸኮሌቱ የሚሰጣቸው የአእምሮ ልህቀት ምክንያትም genius ሊባሉ ይችለዋል። በቂ በሚባል ደረጃ ቸኮሌት መውሰድ እጅግ አሪፍ ነገር ነው። አምስተኛ፣ የአይናቸው color ሰማያዊ ነው። በአንጻሩ ሰማያዊ የአይን ቀለም ያላቸው ሰዎች ጥቁር ወይንም ቡኒ የአይን ቀለም ካላቸው ሰዎች የተሻለ ማሰብ እንደሚችሉ የአሜሪካን ሳይንቲስቶች በጥናታቸው አረጋግጠዋል። ክቡራን የዩቲዩብ ቻናላችን ተከታታዮች እንደምናላችሁ እንደምሰነበታችሁ ሳልል ቪዲዮን ብጀምርም ቻው ቻው ብያችሁ ቪዲዮ ልጨርስ ነው። ቻው ከማለቴ በፊት ግን ዛሬ ከነገርኳችሁ አምስት genius መሆናችሁን ከምታረጋግጡባችሁ መንገዶች የትኛው አስገረማችሁ? ወይንም ደግሞ እናንተ አለኝ ብላችሁ የምታስቡት የ genius ነት መስፈርት የትኛው ነው? የ comment ሳጥኑ ላይ አስቀምጡልኝ። ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ። አዳዲስ ቪዲዮዎች ስንጭን የማሳወቂያ ምልክት እንዲደርሳችሁ የደውል ምልክቷን ተጫኑ። ስለምትከታተሉን በጣም እናመሰግናለን።